የኮቪድ-19 ወረርሽኝን እንደ ሀገር ለመከላከል፣ ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ መንግስት የአስቸኳይ ጊዜ አዋጅ ማውጣቱ አግባብ እንደሆነ ከፋና ቴሌቪዥን ዙሪያ መለስ የውይይት መድረክ ላይ የተሳተፉ የፖለቲካ ፓርቲዎች አንስተዋል።
ወረርሽኙን ለመቆጣጠርና ጉዳቱን ለመቀነስ እርምጃ ያልወሰዱ ሀገሮች ላይ በጣም ከፍተኛ ጉዳት እንዳደረሰ አይተናል። ቀደም ብለው ደግሞ እርምጃ የወሰዱ ሀገሮች ላይ የጉዳቱን መጠን ለመቀነስና ወረርሽኙም ለመቆጣጠር ተችሏል። ከዛ አንጻር እኛም ሀገር ህገ መንግስቱ በሚፈቅደው መሰረት የአስቸኳይ ጊዜ አዋጁ መታወጁ ላይ ምንም ችግር የለውም፣ በሙሉ የምንቀበለው ነው።
መደበኛ ህጉ ለእንዲህ አይነት አደጋ በቂ ካልሆነና ህገ መንግስቱም ደግሞ ለእንዲህ አይነት አደጋዎች ስለሚፈቅድ አዋጁ መውጣቱ ላይ የተለየ ሀሳብ የለም።
አዋጁ ወቅታዊውን ችግር እንደ ሀገር ለመመከት መውጣቱ ትክክል ሆኖ ሳለ ነገር ግን በግልጽ የተቀመጠ አይደለም የፓርቲዎቹ ሀሳብ ነው።
አዋጁ ላይ ግን አሁን ግልጽ ሆኖ በነጋሪት ጋዜጣም አልወጣም፣ ገና አላየንም። Even በ published ሆኖም በደንብ አልታየም። አንድ በአንድ አንቀጾችን እየተነተነ እንደ ሌላ አዋጅ ማለት ነው የሄደበት መንገድ ብዙ አይታይም። እንትኑ እየቀደመው ነው፣ ደንቡ እየቀደመው ነው። አዋጁን ደንቡን ቀድሞ የሄደ ጠቅለል ያለ ነው አዋጁ።
በክፍት ልብ የምትመጣውን የምንፈልጋትን ኢትዮጵያ እውን ለማድረግ የምንሰራቸው ስራዎች ላይ ከመንግስት በኩል ህግም ሲያወጣ ያላስፈጽምም ሲፈልግ የጋራ መተማመን ሊኖረን ይገባል። ይሄ የበሽታው ጉዳይ ጥያቄ የለውም። የፖለቲካ ፓርቲዎች engage እንዲያደርጉ መፈለግና በውስጥ በመካከላችን ያለው መተማመን እየጠነከረ መሄድ የህዝባችንን ጉዳይ እንደ በቃ ምንም ድርድር የሌለው ትልቅ issue ነው፣ ትልቅ ጉዳይ ነው። አስገዳጅ ከመሆኑ በፊት communicate በማድረግ ላይ እኛ ዛሬ እንናገራለን፣ ነገም እንናገራለን።
አዋጁ እንደ ሀገር ሲወጣ ለተግባራዊነቱ የሁሉም ዜጋ ትኩረት የሚሻ ነውና ፖለቲካ ፓርቲዎቹም ለአዋጁ መተግበር እያደረጉት ያለውን ስራ አስቀምጠዋል።
እንደ ፖለቲካ ፓርቲም እንደ ማንኛውም ተቋም የመጀመሪያ ኃላፊነታችን ከምንም በላይ የሚቀድመው የዜጎችን ደህንነት የማረጋገጥ ስራ ነው እና ሁላችንም ይሄ ከጊዜያዊ የፖለቲካ ጥቅም ከእንደዚህ አይነት ነገር አልፈን መጀመሪያ ዜጎች በህይወታቸው የሚመጣ አደጋ እንዴት ነው የምንከላከለው የሚለው ላይ ማተኮር አለብን።
ግልጽ የሆነ ክልከላ ሳይመጣ የስልጠና፣ ህዝባዊ ስብሰባዎች መሰል የሪፎርም ስራዎችን፣ መዋቅር ክለሳ፣ አጠቃላይ ነገሮች የምሰራበትን ነገር ሙሉ በሙሉ የሚያስቀር ነው። ከመጀመሪያው አደጋው ሲመጣ እኛ ኃላፊነት ወስደን በራሳችን ነው ያቆምነው። መጀመሪያ ግን የአስቸኳይ ጊዜ አዋጅ መጥፎ ትራውማ ያለብን ቢሆንም እንደ ህዝብ፣ ነገር ግን የዜጎችን በጣም መነካት የሌለበት ደረጃ እስከሚደርስ ድረስ በህይወት ለማትረፍ ግን አስገዳጅነቱ ከምንም በላይ ጥያቄው ሳይገባ መሰራት አለብን።
የፖለቲካ ፓርቲዎች ለምርጫ ቅስቀሳም ሆነ ለሌሎች የፖለቲካ ስራዎች በሚሰሩት ልክ በወቅታዊ ችግር የኮቪድ-19 ወረርሽኝ ላይ ከተናጠል እይታ ባለፈ የተቀናጀ ስራዎችን ሲሰሩ አይስተዋሉም።
ይሄ በሽታ ምን ያህል አደገኛ እንደሆነ ህዝቡ ከዚህ በሽታ እንዲጠነቀቅና as strategy ደግሞ ይህንን ቅድሚያ prioritize አድርገን በዚህ ጉዳይ ላይ መረባረብ እንዳለብን አቋም ወስደናል።
መሰራት ያለበት ሁሉ ተሰርቷል ማለት አይቻልም። በዚህ ዘርፍ የተጀመሩ ነገሮች አሉ። ምናልባት የጋራ ምክር ቤቱም አንድ ወረቀት እያዘጋጀ እንደሆነ እናውቃለን እና እሱ አሁን በቅርብ እንግዲህ ለህዝብ ይፋ ይሆናል ብለን እንጠብቃለን። ሌላው ግን እንደ ፓርቲም ደግሞ አመራሮቻችን እንዳልከው አንተ ብዙ ሰው ያከብሯቸዋል፣ ብዙ ሰው ያውቃቸዋል። ስለዚህ እነሱ የሚናገሩት ነገር የተሻለ ተደማጭነት ሊኖር እንደሚችል እርግጥ ነው። ስለዚህ በዛ መልኩ ገፍተን እንሰራበታለን። ሁላችንም assignment የምንወስደውም ነው የሚመስለኝ።
ፓርቲዎቹ ችግሩን በጋራ ለመመከት መንግስት ባስቀመጠው አቅጣጫ በሀብት አሰባሰቡና አባሎቻቸው ለጉዳዩ ቅድሚያ ሰጥተው እንዲሰሩ ከማስተባበር አኳያ እየሰሩ መሆናቸውን ገልጸው፣ አዋጁ በትክክል ተግባራዊ እንዲሆን ችግሩን ለመመከት የሚሰሩ ስራዎችን ያስቀደመ እንቅስቃሴ ተግባር ላይ ሊሆን እንደሚገባም ፓርቲዎቹ ያነሳሉ።
ማንኛውም የፖለቲካ ፓርቲ፣ ገዢም ፓርቲ የሚሆን የፖለቲካ ተቃዋሚዎች የሚሆኑ፣ ይህንን ጉዳይ ለፖለቲካ ጉዳይ አለመጠቀምና በጣም ከዚህ መራቅ ነው።
ይሄ በሀገር ደረጃ የመጣ ነው። እንደ ሀገር አንድ ላይ መቆም ያለብን ቦታ ነው እና ይሄ የህዝብ ግንኙነት ስራ የምንሰራበት ወይም ደግሞ እንታይበት የምንልበት ስራ መሆን የለበትም። ስለዚህ የምንሰራውን ስራ ስንሰራ ከህዝብ ግንኙነት element ኡ ውጪ በሆነ መልኩ ወገንን ለመርዳትና የመጣብንን ችግር በጋራ ለመቋቋም ከሚል በኩል እንየው።
እንደ ሀገር ወረርሽኙን ለመከላከል በሚሰሩ ስራዎች ላይ ህብረተሰቡ እያሳየ ያለው ቸልተኝነት ያሳስበናል ያሉት ፓርቲዎቹ ከዚህ አካሄድ በመቆጠብ መመሪያዎችን በኃላፊነት መተግበር ይገባል የፖለቲካ ፓርቲዎቹ መልእክት ነው።
ገዳይ ነው።
የሚያመጣው ማህበራዊ ቀውስ ከባድ ነው። እንደ ድሮ አልቅሶ መቅበር እንኳን አይቻልም፣ ሞቱ እንኳን ቢመጣ ማለት ነው። ስለዚህ ይህንን ጉዳይ እስከ መች ነው የምንዘናጋበት? ከአስገዳጅነቱ በላይ ህዝቡ አጠቃላይ ይህን ቆም ብሎ እንዲያስብ አሁንም የግንዛቤ ስራዎች እንዲሰሩ ማድረግ ነው።
በዚች ሀገር ጉዳይ ያገባናል የሚል ማንኛውም ዜጋ በዚህ ጉዳይ ይህ በሽታውን ለመከላከል አገሪቷንም ለማዳን መረባረብ አለበት የሚል መልእክት አለ።